ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ወንጀለኞችን ለማጽዳት በባልቲሞር ወታደሮችን ለማሰማራት ዛቱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዲሞክራቶች በከተማዋ የደህንነት ጉዞ ሲሉ በጠሩት ጉዞ ላይ እንዲገኙ ከጋበዟቸው በኋላ ከሜሪላንድ ገዢው ዌስ ሙር ጋር ያላቸውን አለመግባባት ተካርሮ ወታደሮቻቸውን ወደ ባልቲሞር እንደሚያሰማሩ ዛቱ። ትራምፕ በማኅበራዊ ሚዲያቸው ላይ ዌስ ሙር ልክ ጋቪን ኒውሰም በኤልኤ እንዳደረገው እርዳታ የሚያስፈልገው ከሆነ በአቅራቢያው በዲሲ ውስጥ እንደሆነ ወታደሮች በመላክ ወንጀልን በፍጥነት አጸዳለሁ ሲሉ ጽፈዋል። ፕሬዝዳንቱ ይህንን አስተያየት የሰጡት ወንጀልን ለማጥፋት በሚል የብሔራዊ ጥበቃ ዘብ ወታደሮችን በዲሞክራቶች በሚመሩ ከተሞች ለማሰማራት ጥረት እያደረጉ ባለበት ወቅት ነው። ወታደሮች ለአገር ውስጥ ሕግ ማስከበር መጠቀማቸው ከዲሞክራቶች ከፍተኛ ተቃውሞ አስከትሏል። አንድ ፖለቲከኛ ድርጊቱን ስልጣንን አላግባብ መጠቀም ሲሉ ገልጸውታል። በሚቀጥሉት ሳምንታት 1700 ወታደሮች በ19 ግዛቶች ይሰማራሉ ተብሎ እንደሚጠበቅ የአሜሪካ መገናኛ ብዙኃን ዘግበዋል። የፕሬዝዳንቱን እርምጃዎች በተደጋጋሚ በመተቸት የሚታወቁት ሙር፣ ትራምፕ ወንጀልን ስለመዋጋት የሰጡት አስተያየት አላዋቂና ደንታቢስ መሆናቸውን ያሳየ ነው ብለዋል። ሙር አክለውም በመንገዳችን ስላካሄዱ ነው ካሉ በኋላ በእኛ ማህበረሰቦች ውስጥ አልነበሩም እና እኛ እነዚህን ተደጋጋሚ ውንጀላዎች በማቅረባቸው በጣም ደስተኞች ናቸው። ትራምፕ እሁድ ዕለት በትሩዝ የማኅበራዊ ሚዲያቸው ላይ ሙር የላኩላቸውን የግብዣ ደብዳቤ በሚመለከት በሰጡት ቀጥተኛ ምላሽ አስቀያሚና ቀስቃሽ ብለውታል። ትራምፕ እንደ ፕሬዝዳንትነት ወደዚያ ለእግር ጉዞ ከመሄዴ በፊት ይህንን የወንጀል ቀውስ ቢያጸዳው እመርጣለሁ ሲሉ ጽፈዋል። ትራምፕ ቀደም ሲል ወደ 2000 የሚጠጉ ወታደሮችን በዋሽንግተን ዲሲ አሰማርተዋል። ይህም ዘመቻ ከተጀመረበት ጊዜ አንስቶ በመቶዎች የሚቆጠሩ ሰዎች መታሰራቸውን ዋይት ሀውስ ገልጿል። ትራምፕ ዓርብ ዕለት በዋይት ሀውስ ኦቫል ኦፊስ ንግግር ሲያደርጉ ተልዕኮው ዋሽንግተን ውስጥ አጠቃላይ ደህንነት አምጥቷል ብለዋል። ዲሲ ገሃነም ነበረች ያሉት ትራምፕ አሁን ግን ደህንነቷ እየተጠበቀ ነው ሲሉም ተደምጠዋል። ዓርብ ዕለት ፔንታጎን ከዚህ ቀደም በዩናይትድ ስቴትስ ዋና ከተማ መሳሪያ ሳይታጠቁ የተሰማሩ ወታደሮች የጦር መሳሪያ መያዝ ይጀምራሉ ብሏል። ወደ ዋሽንግተን ዲሲ የተላኩት ወታደሮች እስካሁን ድረስ በሕግ ማስከበር ስራዎች ላይ አልተሳተፉም። ይልቁንም በአንዳንድ ሕዝብ በሚበዛባቸው አካባቢዎች ተመድበዋል። በዋሽንግተን ዲሲ ሜትሮፖሊታን ፖሊስ ይፋ የሆኑ መረጃዎች እንደሚያሳዩት በከተማዋ በ2023 ከፍተኛ ደረጃ ላይ ደርሶ የነበረ ዓመፅ የተቀላቀለበት ወንጀል በ2024 በ30 ዓመታት ውስጥ ዝቅተኛ ነው በተባለ ሁኔታ ቀንሷል። እስካሁን ያለው የ2025 ሪፖርት እንደሚያሳየውም በከተማዋ የሚፈጸሙ ወንጀሎች ቁጥር እየቀነሱ ነው። በ2024ም ከተመሳሳይ ጊዜ ጋር ሲነጻጸር በዚህ ዓመት ጥቃት የሚፈጸምባቸው ወንጀሎች በ26% እንዲሁም ዝርፊያ በ28% ቀንሰዋል። ትራምፕ በኒውዮርክ እና ቺካጎ ወታደሮች እንደሚያሰማሩ ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።